አንዲት ሴት በህይወትህ ስትገባ ምን አይነት ሰው እንደነበርክ በደንብ ጠንቅቀህ ማወቅ አለብህ። ከዛ በኋላ ደግሞ እሷ በህይወትህ ከገባች በኋላ ያጣሃቸውን ነገሮች መጠየቅ ይኖርብሃል። አንተ ከማንነት ላይ ተቀንሶ የተወሰነ ነገር ከጠፋብህ ወይ ደግሞ ራስህን እንዳልሆንክ እየተሰማህ ከሆነ፣ ያጣሃቸው ነገሮች እንዳሉ እየተሰማህ ከሆነ ትክክል አይደለም ግንኙነቱ፣ ወይም እሷ በህይወትህ ውስጥ ብዙ እየወሰደችብህ ያለው ነገር ስላለ የሰራኸውን ስህተት ቆም ብለህ ማሰብ አለብህ ይለናል እና
ሴት ልጅ የምታሸንፈውን አይነት ወንድ አትፈልግም። እንዴት? ጥሩ ጥያቄ። ወንድ ልጅ ማሸነፍ አንፈልግም፣ ወይም አንድን ወንድ ማሸነፍ ከቻልን or የበላዩ እንደሆንን ከገባን ያንን ልጅ እንንቀዋለን፣ or ከዛ ልጅ ጋር ነገሮችን ማስቀጠል ይሄን ያህል ፍላጎት አይኖረንም። እንዳልኩት ይሄ 90% የሚሆኑ ሴቶች የሚሰማቸው ስሜት ነው። አንዳንድ ሴቶች አሉ ከወንዶች በላይ ሆነው መገኘት የሚወዱ or የሚፈልጉ፣ or ለእንደዚህ አይነት ወንዶች፣ ለደካማ ወንዶች የሚሳቡ አይነት ሴቶች አሉ። ብዙ አይነት ሴቶች ግን እንደዛ አይደሉም። አብዛኞቹ ሴቶች የሚያሸንፉትን አይነት ወንድ አይወዱም።
እና በደንብ በጥንቃቄ አዳምጡኝ። እኛ ሴቶች፣ እኛ እህቶች ወንዶች በጣም spiritual ሲሆኑ በጣም ደስ ይለናል። ምክንያቱም safe ይሆኑልናል። ብናገባቸው አይፈቱንም፣ ብናገባቸው አይባልጉም፣ ብናገባቸው ለልጆቻችን ጥሩ አባት ይሆናሉ የሚል እምነት አለን። ስለዚህ መንፈሳዊ ሲሆኑ እግዚአብሔርን ይፈራሉ ብለን ስናምን ሌላውን ነገር በሙሉ cancel out እናደርጋለን። በቃ ሌላው አስፈላጊ አይደለም፣ እሱ መንፈሳዊ ይሁን እንጂ ሁሉ ነገር ተስተካክሎ perfect በሱ ህይወት ይሆናል የሚል። ወንድ ልጅ ደግሞ በተፈጥሮ እንደ ሴት አይደለም። ሁሉ ነገሩን ገልጦ የሚያሳይ አይደለም። ሁሉ ነገሩን የሚያወራ አይደለም። Of course ኃጢአተኛ መሆናችንን ደግሞ የነሱ ባህሪ ጠቅሞታል። ምክንያቱም ከአዳም ውድቀት በኋላ ሁላችንም የተሸሸግንን የተደበቅንን፣ ሁሉ ነገር መደበቅ እንፈልጋለን። ውሸት የሆነውን ነገር ማሳየት እንፈልጋለን። ያልሆነውን ነገር ሰዎች እንዲያምኑ እንፈልጋለን። እኛ በእውነት ቤታችን ውስጥ በግል ህይወታችን ያልሆነውን ነገር ነን ብለን ለውጭ ማሳየት እንፈልጋለን። ይሄ የሰው ሁሉ የኃጢአታዊ ባህሪያችን ነው። ይሄን በእርግጥ encourage አላደርግም፣ ማለት ለእኔም እንደማላረገው እግዚአብሔርም ቃል እንደማይለው ይሄን
ልትጋጭ ትችያለሽ። ይቺ ሴት በፍቅር ንውልል የሚሉላት የሚያብድላት ሴት ምን አይነት ናት? ተጋጭታ እንኳን መስመሯን የማታልፍ ሴት ናት። አንዳንዴ በግጭት መካከል የምሰማው ነገር እንዲህ ሰዎች ጋር ምን አንተ ምን ወንድ ነኝ ብለህ ታስባለህ እንዴ ብላ የምትሳደብ ሴት፣ ይሄ በጣም በጣም ከባድ ስድብ ነው። የፈለገው ቢሆን መስመር መታለፍ የለበትም። I know ስሜታዊ ስንሆን የምንናገረውን ላናቅ እንችላለን። ብዙ ነገር ልንናገር እንችላለን። ግን still አይምሯችን intact መሆን፣ ህሊናችን ስራ ላይ መሆን አለበት። ማለት ያ ሰው የምትወጂው ሰው ነው። ያ ሰው ኑሮሽን አብረሽ ብዙ ነገር ያሰብሽለት ሰው ነው። እንዴት ወንድ ነው ወይ ይባላል። አሁን focus ኤ ሴቶች ላይ ስለሆነ ነው ስለ ሴት እያወራ ያለው። ስለዚህ ወንድነቱን ልታከብሪለት ይገባል። ግጭትን በሰከነ መንገድ ነው ማስተናገድ ያለብሽ። መጯጯህ አለ፣ አዎ ትጯጯሃላችሁ፣ ብዙ ቃላት ልትነጋገሩ ትችላላችሁ። ግን መስመሯን እወቁ። አንዳንዴ መነገር የሌለበት ነገር አለ። አንተም ሰው ሆነ ደግሞ ማለት አላውቅም እንዴ ጓደኞች እንደዚህ ደርሰው እንደዛ ሆነው ጓደኛ የኔ እኮ ex ኤ የድሮ ፍቅረኛ ብለሽ ሌላ ታሪክ ውስጥ ብትገቢ ያ ሰው ለአንቺ የነበረው ግምት፣ ለአንቺ የሰጠሽ ግምት እየወረደ ጭራሽ ነገሮችን አባብሰሽው እንዲርቅሽ ነው የምታደርጊው። ስለዚህ በሰከነ መልኩ ግጭቶችን መነጋገር፣ አዎ የተሰማሽን ተናገሪ፣ ቁጣም ይኖራል፣ ግን ደግሞ መስመር አትለፊ።
ወንዶች የምትሰሩት ስህተት ሴቶች እንዲቀልዱባችሁ እድል የሚሰጠው መስመራችሁን ማሳለፍ ነው። ሁላችንም የራሳችን መስመር አለን፣ የግላችን እኛ ብቻ የምንይዘው፣ ማንም ሊነካብን የማይፈቀድለት ወይም መከልከል ያለብን የግል ጉዳይህ ሊሆን ይችላል፣ የቤተሰብህ ጉዳይ፣ የጓደኞችህ ጉዳይ። አንዳንድ ጊዜ የምትፈቅድላትንና የማትፈቅድላትንም ማወቅ አለባት። አለበለዚያ ሁሉ ነገርህን ክፍት አድርገህ እንደፈለገች እንድታደርገው የምትሰጣት ከሆነ እሷ እንደፈለገች አድርጋ ትቀይርሃለች። ላታከብርህም ትችላለች። አንዳንድ ጊዜ ጓደኞች ፊትም የሰጣሃት ቦታ በጣም ትልቅ ይሆንና አንተ ለጓደኞች ደግሞ እሷ ፊት የምትሰጠው ቦታ ትንሽ ከሆነ ልትንቅህ ትችላለች። ንግግሯ ደስ ላይልህ ይችላል እና ሰዎች ፊት ያለህን ክብር ሁሉ ልታሳጣ ትችላለች።
Date እያደረካትም ሊሆን ይችላል። አብራችሁ ሆናችሁ ቀርቶ ከአንተ ጋር በማትሆን ሰዓት ራሱ ፍቅረኛ ብለህ የምትላት ሴት ለሌላ ወንድ ትኩረት ስትሰጥ ካየክ ልታስቆማት ነው የሚገባው። ቀለል አድርግ፣ ምን ችግር አለው? የኔ ናት፣ እሷ እንደዚህ ናት ምናምን የምትላቸውን ሰበቦች ጠቅለል አድርገህ ትተዋለህ። አንድ ሴት ልጅ አንድ attention ያላት ለምትወደው ወንድ የምትሰጠው። ከዛ ውጭ የተበታተነ ወይም የተቆራረሰ attention ኖች ለተለያዩ ወንዶች ከተሰጠ አንድ ቀን በብዛት አንደኛው ያገኘውና አንተ ትከስራለህ ማለት ነው።
እና ሴቶች በሰከነ መንገድ ግጭቶችን እናስተናግድ ከሆነ፣ ኑሯችንን በ social media፣ በዩቲዩብ፣ በፌስቡክ የምናወጣ ከሆነ ይሄ ይበልጥ የሚገፋው ነው። ብልህ ሴት ግን እንዲያፈቅርሽ ከፈለግሽ ግን እዛው የጓዳሽን ጉዳይ ጓዳ ነው። ስታፈቅሪ ፍቅር እኮ ደስ የሚል ነገር ነው ምናምን የሚሉ ጥቅሶች በፌስቡክ ላይ መለጠፍ፣ ስትለያዩ ደግሞ ሰውን ማመን አቤት ወንዶች የሚል ጥቅስ እንትን ማለት የአንቺ ዋጋ ነው የሚያሳጣው። ስለዚህ please keep your personal life private። በቃ personal life ሽ የግል ኑሮሽ የግል ነው። Social media ሌላ እንትን ነው። ስለዚህ ሰው ይወቅልኝ የማትል ሴት እና የራሷን ኑሮ በጓዳ የምትሸሽግን ሴት በጣም በጣም ያፈቅራሉ ማለት ነው። ሴቶች በተለይ ይህንን ነገር እናስምርበት። በእያንዳንዱ የህይወት ጉዟችን ነገ regret የምናደርገው፣ ነገ የምንጸጸትበትን ባናደርግ መልካም ነው እላለሁ።
በጓዳችንም ያለው ማንነታችን በአደባባይም ያለው ማንነታችን አንድ አይነት እንዲሆን፣ ለምሳሌ ከባሌ ጋር ስንኖር በቤቴ ውስጥ ያለኝ የሚያቀኝ እኔ መሲና ውጭ የሚያቀኝ መሲ፣ ውጭ ስወጣ actor። እንዲያውም አንድ ታሪክ አለ አይደለ? በእኛ በክርስቲያን community በጣም የሚነገር፣ ብዙ ሰባኪዎች ምሳሌ ይሰጡታል። አንድ ሰባኪ ሲሰብክ ሚስቱ በቃ በጣም ስለሚያበሳጫት የእሱን ሰበካ አትሰማም።
By the way በጣም ሴቶች ላመሰግናችሁ እፈልጋለሁ። እግዚአብሔር ይባርካችሁ። የሚሰብኩ ባሎች ያላችሁ፣ ባሎቻችሁን ፊት ለፊት ሲሰብኩ እያዳመጣችሁ encourage የምታደርጉ ሚስቶች በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ። በጣም ከባድ ነው ግን ለማያፈቅር ባል፣ አንዳንድ ነገሮችን ክርስቲያናዊ ባልሆነ መንገድ የሚኖር ባልን encourage ማድረግ ሲሰብክ በጣም አደገኛ ነው። አይቻልም። አቅም ኬት ይመጣል? Anyways ብቻ እቺ ምሳሌው ላይ ያለች ሴትዮ ባሏን ሲሰብክ መስማት አትፈልግም። በቃ ምንም ላይኖረው ነገር መድረክ ላይ አንበሳ መስሎ መሯሯጥ ምን ያስፈልጋል ብላ በቃ ንቃው አትሄድም። በቃ እሱ ሲሰብክ አንድ ቀን ግን ቆይ እስኪ ሰውዬ ምን እንደሚል ልስማ፣ እንደው ጉዱን ልስማ ብላ ተነስታ ሄደች። ከዛ ቆሞ ሲሰብክ በቃ ፈዘዘች። ማለት ባሏን ቆሞ ሲሰብክ ይሄ ሰውዬ እንዲህ አይነት ሰው ከሆነ በቃ አልጋዬንም ሁሉ የቤቴንም ነገር በሙሉ እዚህ አምጡልኝ፣ እኔ ከዛሬ በኋላ የምኖረው እዚሁ መድረክ ስር ነው አለች አሉ። ምክንያቱም መድረክ ላይ ያለውን ነው እኔ ያገባሁት፣ መጀመሪያ ፍቅር የጣለኝ እሱን ነው፣ መኖር የምፈልገው ከእሱ ጋር ነው እንጂ እዛ ቤት ውስጥ ያለውን ሰውዬ አልፈልገውም አለች አሉ። በጣም እውነተኛ እኮ ታሪክ እኮ ነው ታውቃላችሁ። ስለዚህ
ወንድም ልጅ የምታሸንፈው ሴት አይፈልግም። ግን ይሄ በወንድና በሴት መካከል ያለን አረዳድ ይለያያል። ወንድ ልጅ አንዳንዴ ትግል ይፈልጋል። አንድ ነገር በቀላሉ ማግኘት አይፈልግም። የሆነ ያክል ዋጋ መክፈል ይፈልጋል። የሆነ ያክል መታገል ይፈልጋል ለዛ ነገር። ሴት ልጅ ደግሞ አንተን በቀላሉ ማሸነፍ ከቻለች በዛ መልኩ ሳይሆን የምታየው ወይም በጣም እንደተታገለች ወይም እልህ እንዳስያዝካት ሳይሆን የምታየው መተማመን እንደማትችል ነው የሚገባት። በአንተ ላይ ደካማ እንደሆንክ ነው የሚገባት። ይህንን በጊዜ ሂደት or እድሜህ በሄደ ቁጥር፣ ይበልጥ experience ባዳበርክ ቁጥር፣ ይበልጥ ልምድ ባዳበርክ ቁጥር የሚገባህ ነገር ነው። በትምህርት ቤት ወይም ገና በአፍላ እድሜ የጀመርካቸው ፍቅሮች በዚህ መልኩ ላይሆኑ ይችላሉ፣ በዚህ መልኩ ላይቀጥሉ ይችላሉ። የሴቷም ያንተም እድሜ በሄደ ቁጥር ግን ይህ ነገር ይበልጥ ታስተውለዋለህ። ሴት ልጅ ትፈትናለች። አንተን ያለህበትን እድገት፣ ያለህበትን maturity፣ ያለህበትን ብስለት ትፈትናለች። ምክንያቱም እንዳልኩ ራሷን አሳልፋ ልትሰጥህ የምትፈልግ ከሆነ or ከአንተ ጋር ተጣብቃ ልጆች ወልዳ ቤተሰብ የምትመሰርት ከሆነ ያንተን ጥንካሬ ማየት ትፈልጋለች። ጥንካሬ ስል በገንዘብ ብቻ ሊሆን ይችላል። እሱ የሚታይ ነገር ነው። ቤት፣ መኪናና አሪፍ ስራ ሊኖርህ ይችላል። የሚታዩ ነገሮች በሙሉ ልታሟላ ትችላለህ። ግን ማይታዩ ነገሮች አሉ። መንፈሳዊ የሆኑ ነገሮች አሉ። ስነ ልቦናዊ የሆኑ ነገሮች አሉ። ሴት ልጅ ፈልጋም ይሁን ሳትፈልግ በደመ ነፍስ ትፈትናለች። ምን ያህል ጥንካሬ አለው ይሄ ወንድ ብላ። በእነዚህ ፈተናዎቿ አንተ ከወደቅክ or ድክመትህን ካሳየህ እዛ ላይ ነው የምትወድቀው። እዛ ላይ already ነገሮች fail አድርገዋል፣ ይገባታል። አይ ይሄ ልጅ አይሆንም ትላለች። ምክንያቱም እንዳልኩ ራሷና ልጆቿን አሳልፋ ልትሰጥህ ከሆነ ያንተን ጥንካሬ ማረጋገጥ ትፈልጋለች። ምክንያቱም ህይወት በፈተና የተሞላች ናት። እሷ ባትፈትን ሌላ ነገር ይፈትንሃል። እሷ ባታስወድቅህ ሌላ ነገር ሊያስወድቅህ ይሞክራል። በዛን ጊዜ በዛ በ life ፈተና or በህይወት ፈተና አንተ በቀላሉ የምትወድቅ ከሆነ እሷን ያሰጋታል። ስለዚህ በተለያዩ መንገዶች ሴት ልጅ ትፈትንሃለች። የምታሸንፍ ከሆነ በዚህ ፈተናዎች already በእሷ አይን fail ታደርጋለህ or ወዳቂ ሆነህ ትገኛለህ ማለት ነው።
ስለዚህ ገና ሲጀመር መጨረሻ ላይ መክሰርክ ስለሚታወቅ ከመጀመሪያው ራስን ማዳን ያለብህ ከኪሳራ። ለሌላ ወንዶች attention የምትሰጥ ከሆነ፣ ብዙ ወንድ በዙሪያ ያለ የእሷን ፍላጎት የሚያሟሉ፣ ገና ምርጫ ላይ ያለች ሴት ከሆነች ግልጽ እንድታደርግልህ ልባም ልትሆን ይገባል። በሰበቦችና በምክንያቶች ይህንን ነገር እያየህ ዝም አትበል፣ አትለፋት። ምንድን ነው በላት። ምንድን ነው ፍላጎትሽ? ምንድን ነው ችግርሽ? ለምን እንዲህ ታደርጊያለሽ? እኔ እፈልገዋለሁ፣ ያንቺ ሙሉ attention ለእኔ ብቻ እንድትሰጪኝ ነው የምፈልገው። ግልጽ አማርኛ። አይ ካለች ትሄዳለች። እሺ ካለች ደግሞ ትደነግጣለች። ነቃ እንድትል ታረጋታለህ እንጂ የምታጣው ነገር የለም። በነገራችን ላይ እናጣለን ብለን የምናስበው ነገር ካለን ሁሌ ቀስ በቀስ ቀስ በቀስ እናጣውና መጨረሻ ላይ ባዶ እጃችንን ነው እንጂ የምንቀረው የምንቀይረው ነገር የለም። ስለዚህ ሴት ልጅ ለሌላ ወንዶች attention ስትሰጥ ካየሃ ልታስቆማት ይገባል። ልታልፋት አይገባም። ልታልፋት የምትሰጣቸውን ሰበቦችን ከራስህ በላይ እንዲሆኑ አታደርጋቸው። አስቆት የሆነ ቀን መቅናት ይመጣል። የማትፈልገው ነገር ታደርጋለህ። የሆነ ቀን መናደድ፣ የለፋህበት ነገር ምንም ትርጉም እንደሌለው ሲገባ ስታረፍድ የዛኔም ሌላ ችግር ውስጥ ነው የምትገባው። ራስህን ማዳን አትችልም። ከዚሁ ግን ግልጽ የሆነ መልስ ታገኛለህ። ትክክለኛውን መንገድ አብራክ እንድትሄድ ታደርጋለህ። ስለዚህ ለሌላ ወንዶች የምትሰጣቸውን attention በስልክ ይሁን በአይን ይሁን በምንም በአካልም እንድታቆም መናገር ወይም የግዴታ እንደማትፈልገው እንድታውቅ ማድረግ አለብህ።
አላችሁ። ስለዚህ ከዚህ ብዙ መማር አለብን ብዬ አስባለሁ። በተለይ እናንተ ገና ያላገባችሁ single እህቶች፣ ገና ያላገባችሁ።
እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።